አክብሮታዊ ሰላምታችን በመላው ዓለም ላላችሁ ወዳጆቻችን ይድረሳችሁ እያልን በሰዓቱ ቢደመጡ ያልናቸውን መረጃዎች ይዘን ቀርበናል። ቪዲዮ like፣ ቻናሉን subscribe እያደረጋችሁ ተከተሉን። ዋና ዋናዎቹን ላስቀድም። በደራሼ ልዩ ወረዳ በተፈጠረ የተኩስ ልውውጥ የሰው ሕይወት መጥፋቱ ተሰምቷል። ቻይና ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ አሳስባለች። አልጃዚራ ጋዜጠኛ ሺረን አቡ ካሌህን በእስራኤል ወታደሮች መገደሏን አውግዟል። በሰዓቱ እነዚህን ትሰማላችሁ። እስከ ፍጻሜው አብራችሁን ቆዩ። በደቡብ ክልል ደራሼ ልዩ ወረዳ ሰኞ ዕለት የመንግስት ወታደሮች ከታጣቂዎች ጋር ባደረጉት የተኩስ ልውውጥ ቁጥራቸው በውል ያልታወቀ ሰዎች እንደተገደሉ ዶይቼ ቬለ ያነጋገራቸው ነዋሪዎች ጠቅሰዋል። ነዋሪዎቹ እንዳሉት በዕለቱ በልዩ ወረዳው ሀጠያና ስለሌ በተባለ ቀበሌያት ከቀትር እስከ ምሽት በዘለቀው የተኩስ ልውውጥ ሰዎች ሞተዋል። የተደናገጡ ነዋሪዎችም ወደ ጫካ ሸሽተዋል። የአሁኑ የተኩስ ልውውጥ የተካሄደው ልዩ ወረዳውን በጊዜያዊነት ተረክቦ እያስተዳደረ የሚገኘው ጥምር የጸጥታ ግብረ ኃይል መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድኑ አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው የጊዜ ገደብ ከትላንት በስቲያ ሰኞ ማብቃቱን ተከትሎ ነው። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላበት ቢሆንም በአስተዳደር ከተማዋ ጊዶሌ አንጻራዊ ሰላም እንዳለ የገለጹት የአካባቢው ነዋሪዎች የመንግስት መስሪያ ቤቶች ግን እስካሁን ድረስ እንደተዘጉ ናቸውም ብለዋል። በደራሼ ልዩ ወረዳ ከባለፈው ሚያዝያ ወር አጋማሽ ጀምሮ በተከሰተው አለመረጋጋት የተነሳ አካባቢው አሁንም ድረስ ስጋት እንዳንዣበበበት ነው። ልዩ ወረዳው በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችና የመንግስት የጸጥታ አካላትን ገለው የጦር መሳሪያዎች ከዘረፉ ወዲህ የልዩ ወረዳው መዋቅር እንደፈረሰም ይገኛል። በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት እያስተዳደረም ይገኛል። ይኸው ጥምር ኃይልም ታዲያ መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድኑ አባላት በ3 ቀናት ጊዜ ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው ቀነ ገደብ ከትላንት በስቲያ ሰኞ ተጠናቋል። የጥምር ኃይሉ ሰብሳቢ ሌተናል ኮሎኔል ፈጠነ ሲሳይ ከልዩ ወረዳው የማህበረሰብ ተወካዮች ጋር ባደረጉት ውይይትና በክልሉ ቴሌቪዥን ጣቢያ በቀረበው ማሳሰቢያቸው በጥቃቱ በቀጥታ ከተሳተፉት በተጨማሪ በተለያዩ የመንግስት መዋቅር ውስጥ ሆነው ድርጊቱን ሲያስተባብሩ የነበሩትን ተጠያቂ የማድረግ ስራ ይካሄዳል ብለዋል። ጥምር ኃይሉ ለታጣቂ ቡድኑ አባላት እጃችሁን ስጡ ሲል ያቀረበው ቀነ ገደብ ከትላንት በስቲያ ሰኞ ማብቃቱን ተከትሎም ታዲያ በልዩ ወረዳው ሁለት ቀበሌዎች የተኩስ ልውውጥ መሰማቱን የአካባቢው ነዋሪዎች እማኝነታቸውን ገልጸዋል። ነዋሪዎቹ እንደሚሉት የተኩስ ልውውጡ የተሰማው ከልዩ ወረዳው ጊዶሌ ከተባለው የልዩ ወረዳው አስተዳደራዊ ከተማ በ16 ኪሎ ሜትር ርቀት ላይ በሚገኙት ሀጠያና ስለሌ በተባሉ ቀበሌያት ውስጥ ነው። ሰኞ ቀትር ላይ የተጀመረው የተኩስ ልውውጥም እስከ ምሽት መዝለቁን የሚናገሩትና የሀጠያ ቀበሌ ነዋሪ ነኝ ያሉት አንድ የዓይን እማኝ ድንገት በተከፈተው ተኩስ አብዛኛው የቀበሌ ነዋሪ በመደናገጥ ወደ ጫካ በመሸሽ አሁን ድረስ እዚያው እንደመሸገ ነው ብለዋል። በጥይት የሞቱ እንዲሁም የቆሰሉ ሰዎች ቢኖሩም ተጠግተን ለማጣራት ግን አልቻልንም ነው ያሉት። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላባቸው ቢገኝም በአስተዳደራዊ ከተማዋ ጊዶሌ ግን አንጻራዊ ሰላም እንደሰፈነ ነዋሪዎቹ አልሸሸጉም። ሆኖም ግን የልዩ ወረዳው የመንግስት መስሪያ ቤቶች ሙሉ በሙሉ በመዘረፋቸው ሳቢያ እስካሁን ድረስ አገልግሎት እንዳልጀመሩ ነው ከአካባቢው የሚወጡ መረጃዎች የሚያመለክቱት። ሰኞ ዕለት የልዩ ወረዳው የመንግስት ሰራተኞች በስራ ገበታቸው ላይ እንዲገኙ ጥምር ኃይሉ ባደረገው ጥሪ መሰረት ወደ ስራ መሄዳቸውን የሚናገሩት አንድ የከተማው ነዋሪ የመስሪያ ቤቶቹ ቁሳቁሶች ሙሉ በሙሉ በመዘረፋቸው ሳቢያ ስራ መጀመር እንዳልቻሉ ገልጿል። የሰገን ህዝቦች ዞን በሚል ይጠራ የነበረውን የኮንሶ፣ የአማሮ፣ የቡርጂ፣ የደራሼና የአሌ ወረዳዎችን ያቀፈው ዞኑ ከ3 ዓመት በፊት በአዋጅ ከፈረሰ ወዲህ በአስተዳደር መዋቅርና በወሰን ይገባኛል ጥያቄ አካባቢው አሁንም ድረስ ሰላም ርቆታል። ልዩ ወረዳው በዞን እንዲደራጅ የሚጠይቁ ታጣቂዎች ቀደም ሲል በጊዶሌ ከተማ የዞኑን አስተዳዳሪና የጸጥታ አባላትን መግደላቸውም ይታወሳል። ወደ ሌላው ዜናችን ስናልፍ ቻይና ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ አሳስባለች።
ቻይና ይህን ያለችው ዶክተር ቴድሮስ የቻይናን የዜሮ ኮሮና ፖሊሲ ዘለቄታ የለውም ማለታቸውን ተከትሎ ነው። የቻይና የውጭ ጉዳይ ሚኒስቴር የዓለም የጤና ድርጅትን ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት ይቆጠቡ ሲል አሳስቧቸዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ጂያን በሰጡት ሳምንታዊ መግለጫቸው የቻይና እርምጃ ትክክል ነው፣ የዓለም የጤና ድርጅት ዋና ዳይሬክተር የቻይናን የኮሮና ፖሊሲ በፍትሐዊነት እንደሚያዩት ተስፋ አለኝ ብለዋል። ዶክተር ቴድሮስ እስካሁን ስለ ቫይረሱ ባለው መረጃ መሰረት የቻይና የኮሮና ዜሮ ፖሊሲ ዘለቄታ የለውም በማለት አስተያየት መስጠታቸውን ዘገባው አስታውሷል። የቫይረሱ ባህሪ ስናየውና ወደፊትም ያለውን ስንገመግም የቻይና ፖሊሲ ዘለቄታ አለው ብለው እንደማያስቡ ዋና ዳይሬክተሩ ተናግሯል። በዶክተር ቴድሮስ አድሃኖም አስተያየትም ቻይና መበሳጨቷን ገልጻለች። በታህሳስ 2019 በቻይና ሁባይ ግዛት የተቀሰቀሰው የኮሮና ቫይረስ ወረርሽኝ መላውን ዓለም በማዳረስ በመቶ ሺዎች የሚቆጠሩ ሰዎች እንዲሞቱና በሚሊዮን የሚቆጠሩ ሰዎች ደግሞ በቫይረሱ እንዲጠቁ ምክንያት ሆኗል። ቫይረሱ መጋቢት ወር 2012 ዓ.ም ወደ ኢትዮጵያ መግባቱ ይፋ መሆኑም ይታወሳል። የመጨረሻው መረጃችንን ስንመለከት አልጀዚራ ጋዜጠኛ ሺረን አቡ ካሌህ በእስራኤል ወታደሮች መገደሏን አውግዟል። እስራኤል ለጋዜጠኛዋ ሞት የታጠቁ ፍልስጤማውያን ላይ ጣቷን ቀስራለች። አንጋፋዋ የአልጀዚራ ጋዜጠኛ ሽረን አቡ ካሌህ በዌስት ባንክ በእስራኤል ወታደሮች በጥይት ተመታ ተገድላለች። የ51 ዓመቷ ጋዜጠኛ የእስራኤል ጦር በጄኒን የስደተኞች ካምፕ ላይ የፈጸመውን ወረራ ስትዘግብ በነበረችበት ወቅት በአንዲት ጥይት ፊቷ ላይ እንደተመታችና በወቅቱም ፕሬስ የሚል ልብስ ለብሳ እንደነበር ነው አልጀዚራ ባወጣው መግለጫ ያሳወቀው። ሌላኛው ፍልስጤማዊ ጋዜጠኛ አሊ አልሳሙዲ በተፈጸመበት ጥቃት የቆሰለ ሲሆን ነገር ግን ጉዳቱ ለሕይወቱ እንደማያሰጋውም ተገልጿል። አልጃዚራ በመግለጫው እንዳለው ለአቡ አክሌ ግድያ የዓለም አቀፉ ማህበረሰብ የእስራኤል ኃይሎችን ተጠያቂ እንዲያደርግም ጠይቋል። የተባበሩት መንግስታት ድርጅት የመካከለኛው ምስራቅ የሰላም ሂደት ልዩ ልዑክ የሆኑት ቶር ዊስላንድ በበኩላቸው በአቡ አክሌ ላይ ዌስት ባንክ የተፈጸመው ግድያን አውግዘዋል። የጋዛ ሰርጥ ገዢ የሆነው ሐማስ በበኩሉ የእስራኤል ወራሪ ኃይሎች አቡ አክሌህ ላይ የፈጸሙት ድርጊት የመጨረሻ ወንጀል መሆኑን ተናግሯል። ግድያው በተከታታይ ወንጀሎች ላይ የተጨመረ አዲስ ወንጀል ነው ሲልም ሐማስ አሳውቋል። የፍልስጤም የፓርላማ አባል ካሊዳ ጃራር አቡ አክሌህ የፍልስጤማውያን ድምጽ ነበረች፣ ነገር ግን በእስራኤል ጭራቅነት ሳቢያ ተገድላለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔትም ከፍልስጤም ጋር በነበረው የተኩስ ልውውጥ የአልጃዚራዋ ዘጋቢ እንድትሞት ምክንያት ሆኗል ብለዋል። በሰበሰብነው መረጃ መሰረት የታጠቁ ፍልስጤማውያን ይተኩሱ ስለነበር ለጋዜጠኛዋ አሳዛኝ ሞት ተጠያቂ ሊሆኑ ይችላሉ ሲሉም ቤኔት ተናግረዋል። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸውን ዜናዎች አበቃን። ስላደመጣችሁን ምስጋናችን ልባዊ ነው። በሌላ መረጃ እስክንገናኝ ሰላም ሁኑ።